በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ገሃድና አባት አበስንጦስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ቅድስት ቤተ ክርስቲያን በአዋጅ ምዕመናን እንዲጾሟቸው የሠራቻቸው ሰባት አጽዋማት አሏት። ጾም ማለት መከልከል ማለት ነው። የምንከለከለው ደግሞ ከኃጢአትና ከክፋት ሲሆን አንድም ሰውነትን ወደዚያ ከሚወስዱ መባልት መከልከልን ያመለክታል። ሰባቱ አጽዋማት ዐቢይ ጾም፣ ጾመ ፍልሰታ፣ ጾመ ሐዋርያት፣ ጾመ ነቢያት፣ ጾመ ድኅነት፣ ጾመ ነነዌና ጾመ ገሃድ ይሰኛሉ። ገሃድ የሚለው ቃል በቁሙ መገለጥን፣ መታየትን፣ ይፋ መሆንን የሚያመለክት ሲሆን በምስጢሩ ግን የማይታይ አምላክ መታየቱን፣ የማይዳሰሰው መዳሰሱን ያመለክታል። ወይም በሌላ ልሳን ወልደ እግዚአብሔር ከድንግል ማርያም በተዋህዶ ሰው ከሆነ በኋላ ለ30 ዓመታት ራሱን ሳይገልጥ ቆይቶ ነበርና በ30 ዓመቱ ራሱን ለእስራኤል በዚህ ሰሞን መገለጡን ልብ የምንልበት በዓል ነው። መድኃኒታችን ሁሉን ነገር የሚሠራው በጊዜው ነውና ከሥጋዌ በኋላ ለ30 ዓመታት፣ ከ6 በኋላ ደግሞ ለ25 ዓመታት የሰውነቱን ምስጢር በይፋ ሳይገልጥ ቆይቷል። ያም ሆኖ የሰውነቱን ምስጢር እርሱ የባሕርይ አባቱና ቅዱስ መንፈሱ ለድንግል ማርያም ገልጠውላት ታውቀው ነበር። እርሷ ግን መዝገበ ምስጢር ናትና ሁሉን ነገር በልቧ ትጠብቀው ነበር። መድኃኒታችን ከሥጋዌው ሰው ከሆነባት ደቂቃ ጀምሮ መግቦቱን አላቋረጠም። ምንም በግዕዘ ሕፃናት ቢኖርም እርሱ በዘባነ ኪሩብ የሚሰለስ ቸር ጌታ ነውና መግቦናል። እንደ እስራኤል ባህል 30 ዓመት በሞላው ጊዜ ግን ሥጋው አምላክ መሆኑን ገለጠ። የተገለጠውም በጥምቀቱ ሲሆን በዕለቱ ከአብ ከመንፈስ ቅዱስ የባሕርይ ልጅነቱን አስመስክሯል። በባሪያው በዮሐንስ እጅም ተጠምቆ ሥርዓተ ጥምቀትን ሰርቶልናል። የዕዳ ደብዳቤያችንን ቀዶ ልጅነታችንን መልሶልናል። ይህ ሁሉ የተደረገ ለእኛ ነውና በዓለ ኤጲፋንያን በድምቀት እናከብራለን። ቤተ ክርስቲያን ጾመ ገሃድን የደነገገች ለሦስት ምክንያት ነው። አንደኛ፣ የጌታችን ኢየሱስ ክርስቶስ መገለጥ በጥሞና እያሰብን በጾም እንድናመልከው። ሁለተኛ፣ በዓል አከባበራችን እንደ አሕዛብ በተድላ ሥጋ በመብልና በመጠጥ ብቻ እንዳይሆንና ሰውነታችንን በጾም እንድንገራው። እንዲሁም ሦስተኛው ምክንያት ልደትና ጥምቀት ረቡዕና ዓርብ ሲውሉ እህል በነገው ጠዋት መቀመስ ስላለበት የእርሱ ተለዋጭ እንዲሆን ነው። ጾመ ገሃዱን የሠሩት አባቶቻችን ቅዱሳን ሐዋርያት ሲሆኑ ያነጹት ደግሞ ቅዱሳን ሊቃውንት ናቸው። አጿጿሙም ጥምቀት ከማክሰኞ እስከ ቅዳሜ ከዋለ በዋዜማው እስከ ይሰርቅ ኮከብ እንዲሉ አበው እስከ ምሽት 1 ሰዓት ድረስ ይጾማሉ። በዓለ ጥምቀት እሁድ ሲሆን ዓርብን አዘክሮ በዕለተ ቅዳሜ ደግሞ ከጥሉላት ተከልክሎ መዋል ይገባል። በተመሳሳይ ሰኞ ቢውል ዓርብን አዘክሮ ቅዳሜና እሁድን ከጥሉላት ከሚያገድፉ ምግቦች ሁሉ ተከልክሎ መዋል ይገባል። ከሰባቱ አጽዋማት አንዱ ነውና የተለየ ግለሰባዊ ችግር እስከሌለ ድረስ ሊጾም ግድ ይላል። ችግር ካለ ደግሞ ከንስሐ አባት ጋር ሊመካከሩ ይገባል። አምላከ ቅዱሳን ፍቅሩን ምስጢሩን ይግለጥልን፣ ከጾመ ገሃድ በረከትም አይለየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።